ኢሰመኮ ዓመታዊ ሪፖርቱን እንዲያቀርብ ፓርላማው እንዳልጠራው አስታወቀ። የሽግግር ፍትህ ሂደት የመቀዛቀዝ አዝማሚያ አሳስቦኛል ሲልም ገልጿል። የሲቪል ማህበራት ድርጅቶች ከፖለቲካና ከምርጫ ጋር ለተያያዙ ስራዎች ከውጭ የፋይናንስ ድጋፍ እንዳይቀበሉ የሚያግደው ድንጋጌ ከረቂቅ አዋጁ መውጣቱ ተገለጸ። ይሁን እንጂ እነዚህን ስራዎች ሲሰሩ ለባለስልጣኑ ማሳወቅ ግዴታ እንዲሆን ተደርጓል ተብሏል። በ6 ወራት ብቻ በስድስት ክልሎች 173 ሺህ ኢትዮጵያውያን ከቀያቸው መፈናቀላቸው ተገለጸ። ግማሽ ገደማ የሚሆኑት በግጭት ሳቢያ የተፈናቀሉ ናቸው ተብሏል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እያስታወስን ኢልያስ ክፍሌ የሰዓቱን አበይት ዜናዎች አስደምጣችኋለሁ። አብራችሁን ቆዩ። የሲቪል ማህበራት ድርጅቶች ከፖለቲካና ከምርጫ ጋር ለተያያዙ ስራዎች ከውጭ የፋይናንስ ድጋፍ እንዳይቀበሉ የሚያግደው ድንጋጌ ከረቂቅ አዋጁ መውጣቱ ተገለጸ። ይሁን እንጂ እነዚህን ስራዎች ሲሰሩ ለባለስልጣኑ ማሳወቅ ግዴታ ይሆንባቸዋል ተብሏል። በሲቪል ማህበረሰብ ድርጅቶች ቦርድ የታገደ የሲቪል ማህበረሰብ ድርጅት ውሳኔውን ይግባኝ ለማለት ወደ ፍርድ ቤት እንዳይሄድ የሚከለክለው የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1115 ህዝባር 2013 ለማሻሻል የተዘጋጀው ረቂቅ አዋጅ ውስጥ የተቀመጠው ድንጋጌ ቀሪ መደረጉ ተገልጿል። የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ አህመድ ሁሴን ከረቂቅ አዋጅ ማሻሻያ ጋር ተያይዞ የምክር ቤቱ አባል ከሆኑ የሲቪል ማህበራት ጋር በተደረገ ውይይት እንዲስተካከል ከመግባባት የተደረሰበትና ማሻሻያ እንዲደረግበት ለሕዝብ ተወካዮች ምክር ቤት፣ ለፍትህ ሚኒስቴርና ለኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን የቀረበው ጥያቄ አንዱ የሲቪል ተቋማት ለይግባኝ ወደ ፍርድ ቤት እንዳይሄዱ የሚከለከሉበት ድንጋጌ መሆኑ ተጠቁሟል። አንድ የሲቪል ማህበረሰብ ድርጅት ላይ ምርመራ የማድረግ ስልጣንን በሚመለከት ስራ ላይ በነበረው አዋጅ ባለስልጣኑ ምርመራ በሚያደርግበት ወቅት ከባድ የሕግ ጥሰት ስለመፈጸሙ ሲያረጋግጥ የባለስልጣኑ ዋና ዳይሬክተር እስከ 3 ወራት የሚደርስ የእግድ ትዕዛዝ አስተላልፎ ምርመራ ሊያደርግ እንደሚችል ተደንግጎ የነበረ ሲሆን በተሻሻለው ረቂቅ አዋጅ አጠራጣሪ ሁኔታ ሲያጋጥም በሚል ተተክቷል። በውሳኔው ቅር የተሰኘ ድርጅትም የእግድ ውሳኔውን ከተሰጠበት ጊዜ ጀምሮ በ30 ቀናት ውስጥ ቅሬታውን ለሲቪል ማህበረሰብ ድርጅቶች ቦርድ ማቅረብ እንደሚችል በረቂቁ የተደነገገ ሲሆን በስራ ላይ ባለው አዋጅ ግን ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማለት እንደሚችል የነበረው የአዋጅ ድንጋጌ ተሰርዞ ቦርዱ የሚሰጠው ውሳኔ የመጨረሻ እንደሚሆን ተደንግጎ ነበር። በተሻሻለው ረቂቅ አዋጅ የሲቪል ማህበረሰብ ድርጅቶች የውጭ ድጋፍ ባገኙ ቁጥር በ15 ቀናት ውስጥ እንዲያሳውቁ የሚያስገድድ መሆኑ ተጠቅሶ የነበረ ሲሆን ከዚህ በፊት እንደነበረው በአንድ ዓመት ውስጥ እንዲያሳውቁ ቢደረግ የሚል ጥያቄ በመቅረቡ ጥያቄው ተቀባይነት እንዳገኘም አቶ አህመድ አስረድቷል። የሲቪል ማህበራት ድርጅቶች ከፖለቲካና ከምርጫ ጋር የተያያዙ ስራዎችን ለማከናወን ከውጭ አካል የፋይናንስ ድጋፍ እንዳይቀበሉ የሚያግደው ድንጋጌም ተሰርዞ፣ ሆኖም ማህበራቱ ከምርጫ ጋር የተያያዙ ስራዎችን ሲሰሩ የሲቪል ማህበረሰብ ድርጅቶች ባለስልጣን ማወቅ አለበት በሚል መሻሻሉንም ጠቅሰዋል። በስራ ላይ ባለው አዋጅ የሲቪል ማህበረሰብ ድርጅቶች ባለስልጣን የቦርድ አባላት 11 መሆናቸውን ያወሱት ፕሬዚዳንቱ በተሻሻለው አዋጅ አንቀጽ 8 ላይ ግን 11 የነበሩት ወደ 7 ዝቅ እንዲሉ ተጠቅሷል ብለዋል። ከሰባቱ አራቱ በፍትህ ሚኒስትሩ የሚሰየሙ የመንግስት ተወካዮች እንደሆኑ የተገለጸ ሲሆን ከዚሁ በተጨማሪ የፍትህ ሚኒስትሩ በሲቪል ማህበራት ዘርፍ እውቀትና ልምድ ያለው ባለሙያ እንደሚመድቡ ተጠቅሷል። ቀሪዎቹ ሁለት ተወካዮች ደግሞ በሲቪል ማህበረሰብ ድርጅቶች ምክር ቤት የሚሰየሙ እንደሚሆኑም ተመላክቷል። እንደገና ተሻሽሎ በተሰጣቸው ረቂቅ አዋጅ ውስጥ ከምክር ቤቱ ኮታ አንድ ተቀንሶ ተጋላጭ የማህበረሰብ ክፍል እንዲገባ የተደረገ ሲሆን ይህ መሆኑንም እንደሚቃወሙ አቶ አህመድ ገልጿል። ከተቀነሰም ኮታው መቀነስ ያለበት ከባለስልጣኑ ነው ሲሉም አክለዋል። በዚህም እንደገና እንዲታዩ ከሚያቀርቧቸው የረቂቅ አዋጁ ድንጋጌዎች ይህኛው አንዱ እንደሚሆን ጠቅሰዋል። በ6 ወራት ብቻ በስድስት ክልሎች ውስጥ 173 ሺህ ኢትዮጵያውያን ከቀያቸው ተፈናቅለዋል ተባለ።
ግማሽ ገደማ የሚሆኑት በግጭት ሳቢያ የተፈናቀሉ እንደሆኑም ተገልጿል። እንደ አውሮፓውያን አቆጣጠር እስከ ሰኔ 2025 ድረስ ባሉት 6 ወራት ውስጥ በግጭትና ተፈጥሯዊ ምክንያቶች ሳቢያ 173,000 ኢትዮጵያውያን ከቀያቸው መፈናቀላቸውን የዓለም አቀፉ የስደተኞች ድርጅት አመላክቷል። በድርጅቱ ሪፖርት መሰረት በኢትዮጵያ በግጭትና በአየር ንብረት ለውጥ ምክንያት ፈታኝ የሆነ ሰብአዊ ቀውስ የተፈጠረ ሲሆን በርካታ ዜጎችም ተፈናቅለዋል። ድርጅቱ The Ethiopia Emergency Shelter and Non-Food Items Cluster Mid-Year Report 2025 በሚል ርዕስ ያወጣው ሪፖርት እስከ ሰኔ ወር 2025 ድረስ በስድስት ክልሎች 173,000 ያህል ሰዎች ከቀያቸው መፈናቀላቸውንና ከዚህም ውስጥ 46.5% በግጭት ምክንያት የተፈናቀሉ መሆናቸውን እንዲሁም አብዛኞቹ ከኦሮሚያ ክልል የተፈናቀሉ ስለመሆናቸው ተገልጿል። በተለይም ከአማራ፣ ምዕራብ ኦሮሚያና ትግራይ ክልል ተፈናቅለው በጊዜያዊ መጠለያ የሚገኙ ዜጎች በድንበር ይገባኛል ውዝግቦችና በደህንነት ስጋት ምክንያት ወደ ቀያቸው የሚመለሱበት ሁኔታ እስካሁን እልባት እንዳልተሰጠው በሪፖርቱ ተመላክቷል። ጊዜያዊ መጠለያ ጥገናን ጨምሮ ሰብአዊ ድጋፍ አሁንም አስፈላጊ መሆኑም በሪፖርቱ ማሳሰቢያ ተሰጥቶበታል። በማዕከላዊ ምስራቅና ሰሜን ምዕራብ ትግራይ፣ በአማራ ክልል የወሎ ዞኖች፣ በኦሮሚያ ክልል ምስራቅና ሆሮ ጉዱሩ ወለጋ ተፈናቅለው የሚገኙ ዜጎች የኑሮ ሁኔታ የተፈናቃዮች መጨናነቅና በቂ መጠለያ ያለመኖር ችግርን ያመለክታልም ተብሏል። የሰብአዊ ድጋፍ አቅርቦት ውስንነትና አጣዳፊ የመጠለያ አቅርቦት ችግር በቤንሻንጉል ጉሙዝ ክልል የመተከልና የካማሺ ዞኖች እንደሚያጠቃልልም ተመላክቷል። 1.1 ሚሊዮን ለሚሆኑ ዜጎች የድንገተኛ ጊዜ መጠለያ ለመስራት ታቅዶ ለ44 ሺህ ለሚሆኑት ብቻ መስራት መቻሉ የተገለጸ ሲሆን በተመሳሳይ 249 ሺህ ለመጠለያ ጥገና የሚያገለግሉ ዕቃዎችን ለማቅረብ ታስቦ ተደራሽ የተደረገው 15 ሺህ መሆኑም ተገልጿል። ለዚህ የድጋፍ ፕሮግራም 99.4 ሚሊዮን ብር የሚያስፈልግ ሲሆን እስካሁን የተሰበሰበው ግን 13.4 ሚሊዮን ዶላር ብቻ መሆኑ ተጠቁሟል። በኢትዮጵያ Emergency Shelter and Non-Food Items Cluster Report 2025 ሁለተኛ አጋማሽ ሪፖርት የትኩረት አቅጣጫዎች ቀዳሚው ቁጥሩ እየጨመረ የመጣውን የድጋፍ ፍላጎት መሰረት በማድረግ የመጠለያ አቅርቦት ምላሽ መስጠት መሆኑ ተመላክቷል። በዚህም የአደጋ ጊዜ የመጠለያ ጥገና እቃዎችን ጨምሮ ምግብ ነክ ያልሆኑ ቁሳቁሶች ተደራሽነት ላይ መሰራት አለበት ተብሏል። ከአጋር ተቋማት ጋር ያለ ግንኙነትን ማጠናከር ሌላኛው የትኩረት አቅጣጫ ሲሆን በሀገርና በዓለም አቀፍ ደረጃ የገንዘብ ድጋፍ ማሰባሰብ፣ የሰብአዊ እርዳታ እቅድና ምላሽ ጋር አዋህዶ ለመስራት የሚደረገውን ጥረት ማስቀጠል ሌላኛው አቅጣጫ ነው ተብሏል። እንደ አውሮፓውያን አቆጣጠር እስከ ግንቦት 2024 ድረስ 3.3 ሚሊዮን ያህል ኢትዮጵያውያን በሀገሪቱ ውስጥ መፈናቀላቸውን የገለጸው ዓለም አቀፉ የስደተኞች ድርጅት በሺዎች የሚቆጠሩት ደግሞ በተፈጥሮ አደጋዎች፣ ግጭቶችና በኢኮኖሚ ተጠቃሚነት ውስንነት ምክንያት ተሰደዋል ብሏል። በምላሹም ከ2.4 ሚሊዮን በላይ ሰዎች ዘርፈ ብዙ ሰብአዊ እርዳታ ማድረጉን ድርጅቱ አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ ሪፖርቱን እንዲያቀርብ ፓርላማው እንዳልጠራው አስታወቀ። የሽግግር ፍትህ ሂደት የመቀዛቀዝ አዝማሚያ ያሳስበኛልም ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዓመታዊ ሪፖርቱን እንዲያቀርብ ከሕዝብ ተወካዮች ምክር ቤት ጥሪ እንዳልተደረገለት ኮሚሽነሩ አቶ ብርሃኑ አዴሎ አስታውቀዋል። የቀድሞውን ኮሚሽነር ዶክተር ዳንኤል በቀለ ተክተው በጥር ወር 2017 ዓ.ም የተሾሙት ኮሚሽነር ብርሃኑ ከተሾሙ ወዲህ ለመጀመሪያ ጊዜ በተደረገ ጋዜጣዊ መግለጫ በተጠናቀቀው በጀት ዓመት ፓርላማው የኮሚሽኑን ሪፖርት ለማዳመጥ ጥሪ አለማድረጉን ተናግሯል። የሕዝብ ተወካዮች ምክር ቤት በአሰራርና በአባላት ስነ ምግባር ደንብ ቁጥር 6/2008 መሰረት መንግስታዊ አካላት ቢያንስ በዓመት አንድ ጊዜ በቀጥታ ለምክር ቤቱ ወይም ለሚመለከተው ቋሚ ኮሚቴ ሪፖርት እንዲያቀርቡ ማድረግ እንዳለበት ደንግጓል። ይሁን እንጂ በአራተኛ ዓመት ዘመኑ ለ2 ወራት የክረምት እረፍት የተዘጋው ምክር ቤቱ በየዓመቱ በሚያካሂደው መደበኛ ስብሰባ ያደምጥ የነበረውን የኮሚሽኑን ዓመታዊ ሪፖርት በዚህ ዓመት ሳያደምጥ ነው የተዘጋው። ዋና ኮሚሽነሩ በመግለጫቸው የኮሚሽኑ ተጠሪነት ለፓርላማው በመሆኑ ለምክር ቤት ሪፖርት የሚያቀርብ ቢሆንም በዚህ ዓመት እኔ ከመጣው በኋላ ሪፖርት አቅርብ ብሎ የጠራኝ ፓርላማ አልነበረም። ይሁን እንጂ ይህንን የተጠናቀረ ዓመታዊ ሪፖርት ለጋዜጠኞች ከመቅረቡ በፊት ለፓርላማ ተልኳል ብለዋል። ፓርላማው ምናልባት በመስከረም፣ በጥቅምት ወይም በህዳር ወር በሀገሪቱ የሰብአዊ መብቶች ጉዳይ ላይ መግለጫ ስጥ ካለኝ ባቀረብኩት ሪፖርት ላይ ተመስርቼ መግለጫ እሰጣለሁ በማለትም አብራርተዋል። ኮሚሽነሩ መሰረታዊ የሆኑ የሰብአዊ መብቶች ጥሰቶች ለመዳኘት የተጀመረው የሽግግር ፍትህ ወደ ስራ ቢገባም ዳተኝነት እየታየበት መሆኑን ገልጸዋል።
ኮሚሽኑ በሽግግር ፍትህ ትግበራ ፍኖተ ካርታው መሰረት በ2017 በጀት ዓመት ሊተገበሩ ይገባቸው የነበሩ የሽግግር ፍትህ የተቋማት ቅንጅታዊ የአመራር መድረክ ማቋቋም፣ የትግበራ ቅደም ተከተል ጥቅል እቅድ ማውጣት፣ የሲቪል ማህበረሰብ ድርጅቶችን የህዝብና የባለድርሻ አካላትን ድጋፍ፣ የባለቤትነት ስሜት የሚያጠናክሩ ስራዎችን የማከናወን ተግባራት በታቀደላቸው ጊዜ አለመከናወናቸው አሳሳቢ መሆኑንም በሪፖርቱ ተገልጿል። የተዘጋጁት ረቂቅ ህጎችና ሰነዶች ለህዝብ ውይይት እስካሁን አለመቅረባቸው እንዲሁም በፍትህ ሚኒስቴር እየተከናወኑ ያሉ ስራዎችንና አጠቃላይ ሂደቱ እየተመራ ያለበት ሁኔታ በበቂ ግልጽነት እየታወቀ አለመሆኑ ትኩረት የሚሹ ተጨማሪ ተግዳሮቶች እንደሆኑም አስታውቋል። በአጠቃላይ የሽግግር ፍትህ መተግበሪያ ረቂቅ ህጎች ለህዝብ ውይይት ይፋ አለመደረጋቸው፣ በሽግግር ፍትህ ፍኖተ ካርታ የተመላከቱ ተግባራት እየተከናወኑ አለመሆናቸው፣ ሂደቱን አስመልክቶ የንቃትና የህዝብ ግንኙነት ስራዎች አለመከናወናቸው፣ የሽግግር ፍትህ ሂደቱ ወደ ትግበራ ምዕራፍ ከተሸጋገረ በኋላ የመቀዛቀዝ አዝማሚያ እያሳየ መሆኑ አሳሳቢ እንደሆነም ተመላክቶበታል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። መልካም ጊዜ ተመኘን።